ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምናላችሁልን። ይህ ከአማራ ቴሌቪዥን የወቅታዊ ፕሮግራማችን ነው። በዛሬው ፕሮግራማችን ስድስተኛውን ሀገር አቀፍ ምርጫ አስመልክቶ ውይይት እናደርጋለን ማለት ነው። የፕሮግራሙ አዘጋጅ ዳኝነት አማረ ነኝ። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ስድስተኛው ሀገር አቀፍ ምርጫ እንደሚታወቀው በግንቦት ወር ይካሄዳል። ከመጋቢት 16 ከሚያዝያ 15 2013 ዓ.ም ደግሞ የመራጮች ምዝገባ ይካሄዳል ማለት ነው። ዜጎች ምርጫን በተመለከተ የተሻለ ግንዛቤ ኖሯቸው ምርጫን እንዲያካሄዱ እንዲሁም ደግሞ በተጠቀሰው የጊዜ ገደብ ተገኝተው ምዝገባ እንዲያካሄዱ ግንዛቤ ሊኖራቸው ይገባል። ይህንን ደግሞ ሲያደርጉ በተለይም ይሆነኛል ለሚሉት ፓርቲ ድምጻቸውን እንዲሰጡ ያግዛቸዋል ማለት ነው። በኢትዮጵያ ፍትሐዊ ሰላማዊ ምርጫ እንዲካሄድ የኢትዮጵያ ምርጫ የፖለቲካ ፓርቲዎች ምዝገባ አዋጅ ቁጥር 1162/2011 መውጣቱ ይታወቃል። በተለይም የዛሬው ውይይታችን መነሻ የምናደርገው በዚህ አዋጅ ላይ ይሆናል ማለት ነው። መሰረቱ ደግሞ በተለይ ዜጎች በተገቢው ሰዓት ተመዝግበው የምርጫ ስርዓቱ ላይ የምርጫ ሂደቱ ላይ ንቁ ተሳታፊ እንዲሆኑ ግንዛቤ ለመፍጠር ነው ማለት ነው። በዚህ ጉዳይ ላይ ማብራሪያ የሚሰጡም በጠቅላይ አቃቢ ሕግ ማዕረግ የአማራ ክልል ርዕሰ መስተዳደር ዋና የሕግ አማካሪ አቶ መርሃ ጽድቅ መኮንን ከኛ ጋር ቆይታ ያደርጋሉ። እሳቸው እንደሚታወቀው እንግዲህ የተለያዩ ርዕሰ ጉዳዮች ላይ የተጋበዙ የተለያዩ መረጃዎችን እየሰጡን ስለሆነ በተመልካቾቻችን ስም ከልብ እናመሰግናቸዋለን። አቶ መርሃ ጽድቅ እንኳን ደህና መጡ።
እንኳን ደህና ቆየኝ አማራ ዳኝነት፣ የአማራ ቴሌቪዥን ተመልካቾችና አድማጮች፣ ይህን እድል በማግኘቴ ደስተኛ ነኝ።
እሺ፣ በሀገራችን ያለው አሁን ወቅታዊ ሁኔታ የሰላሙ ጉዳይ ማለት ነው ትንሽ የምርጫን ጉዳይ ለማንሳት አስቸጋሪ ሊያደርገው ይችላል እና እንደው ወደ ምርጫ ሂደቱ ከመሄዳችን በፊት ምን ይላሉ? አሁን ያለው የሰላም ሁኔታ፣ አሁን ያለው በተለይ አማራን ለይቶ ጥቃት እየደረሰ እንደሆነ በቤኒሻንጉል ጉሙዝ፣ በኦሮሚያ ክልል ወለጋ አካባቢ ያለው ነባራዊ ሁኔታ ከሰሞኑም በጣም አስቸጋሪ እንደሆነ እያየን ነውና ይሄ ሁኔታ ምናልባት ምርጫው ላይ የሚያሳድረው ተጽዕኖ ይኖራል ብለው ይገምታሉ? እስኪ ከዚህ እንጀምር።
አመሰግናለሁ። እንኳን ይህንን ነጥብ ለማስቀደም ሞከር። ምናልባትም አንዳንድ ወገኖች እንደሚሉት በአሁኑ ሰዓት በምርጫ ጉዳይ መነጋገር በራሱ ኢትዮጵያ ውስጥ ቅንጦት አይሆንም ወይ? ሰዎች እንደዚህ ባለው ህዝባዊ እንቅስቃሴ ሊሳተፉ የሚችሉት መጀመሪያ የግልና የጋራ ደህንነታቸው መጠበቁን ሲያረጋግጡ ብቻ ነው። ከዚህ አኳያ አሁን የሀገሪቱ ሁኔታ በከፍተኛ ችግር ውስጥና በከፍተኛ የሰላም እጦት ውስጥ እንዳለን ምንም ጥያቄ የለውም። እርግጥ ነው የተወሰኑ አካባቢዎች ይመስሉን ይሆናል። ነገር ግን በተለይ በኦሮሚያ ያለው ሁኔታ እጅግ አሳሳቢ ነው። በቤኒሻንጉል ጉሙዝ ያለው ሁኔታ እጅግ አሳሳቢ ነው። በሶማሌና በአፋር አካባቢም ቢሆን እንዲህ ቀላል የማይባል ችግር ነው ማለት አይቻልም የምንመለከተው። በደቡብም የተወሰኑ አካባቢዎች እንደዚሁ ሁከትና ብጥብጦች እዚያም እዚህም አሉ። ከሁሉ በላይ እንዳልከው አሳዛኙ ነገር ደግሞ በአብዛኛው የአማራ ተናጋሪ አማርኛ ተናጋሪ ማህበረሰብ፣ በተለይ አማራው ተብሎ፣ ምክንያቱም የብሔር ፖለቲካችን እንግዲህ በብሔር እንድንፈራረጅ ያደረገን በመሆኑ፣ ይሄ አማራ ነው የሚባለው ማህበረሰብ ደግሞ በመላ ኢትዮጵያ ከጫፍ እስከ ጫፍ ተሰራጭቶ የሚኖር በመሆኑና ላለፉት 30 ዓመታት የተዘራው የመርዘኛ የብሔር ፖለቲካ በከፍተኛ ደረጃ ተገቢ ያልሆኑ ትርክቶችን በተለይ አማራውን በጨቋኝነት ፈርጆ ሌሎች ማህበረሰቦች እሱ ላይ ጥላቻ እንዲያሳርፉ፣ ተገቢ ባልሆነ positive በሆነ አመለካከት እንዳይመለከቱት የሚያደርግ የረዥም ጊዜ የፖለቲካ ኤሊቶች፣ በተለይ ብሔራዊ ድርጅቶች ተብለው የተቋቋሙት እዚህም እዚያም ሲዘሩበት የነበረ በመሆኑ ያንን ታሳቢ በማድረግ በከፍተኛ ደረጃ ጥቃት እየተፈጸመበት ነው። አሁን በምዕራብ ወለጋ በቦኒ አካባቢ የደረሰው እልቂት የሚያሳዝን ነው። ደግሞ በአብዛኛው የእልቂቱ ሰለባዎች ሆነው የምናገኛቸው ተራ አፈር ገፊዎች፣ ተራ ዜጎች፣ በፖለቲካ ተሳትፏቸው ውስጥ ጨርሶ የማይታወቁ ነገር ግን አገራችን ነው አካባቢያችን ነው ብለው ከሌላው ማህበረሰብ ጋር ተቀላቅለው የሚኖሩ ንጹሐን ዜጎች መሆናቸውን ስንመለከት ምንድን ነው ምክንያቱ? እንግዲህ አሁን የዘር ፖለቲካው አካባቢዎችን በየብሔሩ ሰይሞ ለማከፋፈል የሞከረ በመሆኑ አሁን እዚህ አካባቢ ያለው ማህበረሰብ ልክ እንዳልተወለደበት ሁሉ ከቀየህ ውጣ እየተባለ ሲፈናቀልና ይህንን የማያደርግ ሆኖ ቢገኝም ደግሞ ሕይወቱ አላግባብ ሲቀጠፍ፣ ንብረቱ በከፍተኛ ደረጃ ሲወድም፣ ከነበረበት ቀዬ ደግሞ በስፋት ሲፈናቀል እየተመለከትን ነው። እና እንዲህ ባለ turmoil ውስጥ፣ እንዲህ ባለ ሁከትና ብጥብጥ ውስጥ እንዴት ነው ምርጫ ማካሄድ የሚቻለው የሚለው በእርግጥም አነጋጋሪ ነው። ያለንበት የደህንነት ሁኔታ ፍጹም የተወሳሰበ ነው። እንግዲህ ይሄን ይዘን ምንድን ነው የምናደርገው? አሁን እርግጥ ነው የስድስተኛው ዙር ምርጫ እንዲካሄድ ፕሮግራም ተይዟል፣ እቅድ ወጥቷል። የመራጮች ምዝገባ በመካሄድ ላይ ነው። እንግዲህ ከመጋቢት 16 ጀምሮ እንደ ወትሮ በተሟሟቀ መንገድ እየተካሄደ ነው ማለት ባይቻልም ቢያንስ ምርጫ ቁሳቁሶች በአንድ እዚያም እዚህም ተጓጉዘው የምርጫ ጣቢያዎች በመደራጀት ላይና እንቅስቃሴ በመጀመር ላይ መሆኑ ይታወቃል። እንግዲህ ባይካሄድ ነው የሚሻለው፣ ቢካሄድ ነው የሚሻለው የሚለው ያው ብዙ የሀሳብ ልውውጥ ሊደረግበት ይችል ይሆናል። Well፣ በእኔ አስተያየት እንግዲህ ሀገሪቱ ሰላም አለኝ ብላ በምታምንበት አካባቢ እስከተቻለ ድረስ ምርጫውን በታቀደለት መንገድ ማካሄዱ ክፋት የለውም። ለምን ሌላው አማራጭ አይካሄድም ነው። የማይካሄድ ቢሆን ምንድን ነው የሚሆነው ነው። ይሄ አሁን ያለን እኮ አሁን ያሉን የመንግስት ስልጣን አካላት እኮ እውነት ለመናገር በጥግንግን ውስጥ ያሉ ናቸው አይደለም። ምርጫ ተራዝሞ የምርጫ ማካሄጃው ጊዜ በኮሮና ምክንያት ህገ መንግስቱ ተተርጉሟል ተብሎ እንዲራዘም ለአንድ ዓመት እንዲራዘም የተደረገና በኋላም ደግሞ አቋርጠን አይ ግድ የለም አሁን ባለው ሁኔታ ራሳችን እየተከላከልንም ቢሆን ደግሞ ምርጫው ልናካሄድ እንችላለን ተብሎ ውሳኔ በመሰጠቱ ይህንን ውሳኔ ለማስፈጸም ሲባል የተሰጠው የአንድ ዓመት የጊዜ ገደብ ከመጠናቀቁ በፊት ምርጫው መካሄድ ስላለበት እየተከናወነ ያለ ነገር ነው። ስለዚህ የማይካሄድ ቢሆን መልሰን አሁንም ወደ ምርጫ ማራዘም ነው የምንገባው ማለት ነው። እንዲህ እያልክ መቀጠል እውነት ለመናገር አሁን ያሉት የፖለቲካ ፓርቲዎች ብዙዎቹ በጤናማ እንቅስቃሴ ውስጥ ያሉ ናቸው ማለት አይቻልም። ከህብረተሰቡ ጋር ያላቸው ግንኙነትም እንደው ይህን ያህል በምንጠብቀው ልክ የተሳካ ነው ማለት ስለማይቻል ብሔራዊ dialogue አካሂደን እንዴ ከናካሄደውስ እኛ ምርጫን ብቻ የምናመልክበት ምክንያት ምን አለ? መጀመሪያ እኮ የሀገሪቱ ደህንነት ቅድሚያ ሊሰጠው ይገባል። ስለዚህ ለሁለትም ለሶስትም ዓመት አራዝመን ምናልባትም ቆም ብለን እስቲ የመጀመሪያ የሀገራችንን ህልውና በአግባቡ መጠበቁን የምናረጋግጥበት ሁኔታ እንፍጠር ብንል እንችላለን ወይ ነው። አሁን ያለው የ political turmoil እንደዛ የሚፈቅድ አይደለም። የፖለቲካ ፓርቲዎች እርስ በርሳቸው በከፍተኛ ፍጥጫ ውስጥ የሚገኙና የየወጡባቸውን ብሔሮች እየቀሰቀሱ ህዝቡን ከህዝብ ጋር ለማተራመስ የሚንቀሳቀሱበት እድል በጣም ሰፊ ነው። ይሄ ደግሞ ጭራሹን ምርጫው የማይራዘም ቢሆን ምናልባትም አንድ አይነት ብሔራዊ dialogue አካሂደን ብሔራዊ ሽግግር ስርዓት መመስረት ካልቻልን ይሄ የማይሳካልን መሆኑን የሚያውቁ የውስጥ ብጥብጥ ጠንሳሾች ጭራሹንም ደግሞ ወደ ለየለት የህልውና አደጋ ውስጥ ሊከቱን የሚችሉበት እድል ቀላል አይሆንም። ስለዚህ ብልጽግና ፓርቲ የመንግስት ስልጣን የያዘ አካል ነው። ከሁሉ በላይ እሱ ማመን ያለበት ምናልባትም እንደ ተወዳዳሪ ራሱን እንደ ተወዳዳሪ ብቻ ቆጥሮ በፖለቲካ አውዱ ውስጥ ይሄ ብቻ ነው ኃላፊነት ሊል አይገባም። ሌሎች ፓርቲዎች ውድድሩን በሚያካሂዱበት ጊዜ የተመቻቸ ሁኔታ እንዲፈጠርላቸው እኩል እንዲወዳደሩ ሜዳውን ማስተካከል፣ ሰላምና ደህንነቱን በተለይ ዜጎች ደግሞ ፈቃዳቸውን የሚገልጹበትን አካባቢ በሚገባ መጠበቅ፣ መከታተል፣ አሁን በምንለው አይነት መንገድ እዚህም እዚያም የሚፈጸመውን የዜጎች እርድ በከፍተኛ ደረጃ ኃላፊነት ወስዶ ማቆም ማስቆም ይኖርበታል። ይሄን ካደረገ የምርጫው አለመካሄድ ሳይሆን የምርጫው መካሄድ ምናልባትም ለምንፈልገው ሰላም የራሱን አስተዋጽኦ ሊያበረክት ይችል ይሆናል። ይሄ እንግዲህ አብዛኞቹ የአፍሪካ ምርጫዎች እንደዚህ ባለ ሁኔታ በከፍተኛ ሁከትና ደም መፋሰስ እንደሚያከትሙ ይታወቃል። ነገር ግን ይሄን ከወዲሁ አውቀን ዞሮ ዞሮ ምርጫም ሊካሄድ የሚችለው መንግስትም ሊቆም የሚችለው መጀመሪያ ሀገር ስትኖረን ነውና ለሀገሪቱ ደህንነት በትጋት መስራት ይኖርባቸዋል። ይሄ እንግዲህ ከማህበረሰቦቻችን ይጀምራል ማለት ነው። ማህበረሰቦቻችን እዚህ ምርጫዎች መሳተፍ የሚፈልጉ ከሆነ መሳተፍም ይኖርባቸዋል ብዬ አምናለሁ። በትክክል ህጉንና የየራሳቸውን ደህንነት ጠብቀው ምርጫ ጣቢያዎቻቸውን ሊጎበኙና ምርጫውን ሊያካሂዱ፣ በመጀመሪያ ደግሞ ለዚህ ሁሉ መሰረቱ መጀመሪያ በመራጭነት መመዝገብ ነውና ወደ አካባቢ ምርጫ ጣቢያዎች እየሄዱ መመዝገባቸውን መጀመር አለባቸው ብዬ አስባለሁ።
ምርጫ ለምን ይደረጋል? ምናልባትም በእኛ ሀገር ተጨባጭ ነባራዊ ሁኔታ ምርጫ የሚደረገው ተፎካካሪ የፖለቲካ ፓርቲዎች ስልጣን ለመጋራት ወይም የስልጣን ልውውጥ ለማድረግ ነው ወይስ በሌላ በኩል የሕዝብና የሀገርን እድገት ታሳቢ ለውጥ ታሳቢ አድርገው ነው?
ያው እንግዲህ ምርጫ የዴሞክራሲ መገለጫ ነው አይደለም? አይነተኛ መገለጫ ነው። ዴሞክራቲክ የሆኑ ስርዓት የመሰረቱ ሀገራት በየጊዜው እንደየሁኔታው ይለያያል። በእኛ ሀገር በየ5 ዓመቱ አንድ ጊዜ ጠቅላላ ምርጫ እያካሄዱ መንግስቶቻቸውን መቀየር፣ ማስተካከል፣ ማሻሻል፣ አመኔታቸውን ማረጋገጥ ነው። ቅቡልነት ላሏቸው የመንግስት ስልጣን አካላት ቅቡልነት ሰጥተው በአግባቡ ተቆጣጥረው ሊያሰሯቸው ይገባል። ያው ስልጣን በጠባዩ የህዝብ ነው። መጀመሪያ ደረጃ inherently ስናስበው የመንግስት ስልጣን የህዝብ ነው። እርግጥ ነው እንግዲህ ህዝብ ደግሞ ዝም ብሎ እንደ ቀፎ ንብ አንድ ጊዜ ሄዶ መንግስት ስልጣን ላይ ሊሰፍር አይችልም። ስለዚህ ሊሆን የሚችለው ነገር ምንድነው? ከህዝቡ ውስጥ እንደራሴዎቻቸውን የሚመርጡ ዜጎች መኖር አለባቸው። እንግዲህ በመላ አገሪቱ ውስጥ ያሉ ዜጎች ሁሉም አይመርጡም፣ ግን የመምረጥ መብት ያላቸው፣ የመምረጥ እድልና መብት ያላቸው ዜጎች በአግባቡ ተመዝግበው ምርጫ የሚያካሂዱበት ዋናው ምክንያት የራሳቸውን ስልጣን ለመንግስት ባደራ ሰጥተው መንግስት ተገቢውን አገልግሎት እንዲሰጣቸው። ምክንያቱም በየትኛውም ሀገር መንግስታዊ ስልጣን የሚመሰረተው ከሁሉ በላይ መጀመሪያ የዜጎችን ደህንነት መጠበቅ ነው። አስፈላጊ ሆኖ ሲገኝ ደግሞ ለዜጎች አገልግሎት መስጠት ነው። ለምሳሌ የትምህርት አገልግሎት ሊሆን ይችላል፣ የጤና አገልግሎት ሊሆን ይችላል። ስለዚህ ከመንግስት በሚያገኘው ግብር መንግስት የዜጎቹን ደህንነት እንዲጠብቅ፣ ዜጎቹን እንዲወክል ያስፈልጋል። ይህን ውክልና ማግኘት ያለበት ታዲያ በጉልበት መሆን የለበትም። የመንግስት ስልጣን ላይ የምትወጣው በጉልበት መሆን የለበትም። በተጭበረበረ መንገድ መሆንም የለበትም። ስለዚህ ህጋዊና ይፋዊ በሆነ ምርጫ የመንግስቱን ስልጣን ተረክበው የመንግስት ባለስልጣናት ዜጎቻቸውን ወደሚፈለገው አቅጣጫ ማህበራዊ ኢኮኖሚያዊ እቅድ አውጥተው ወደሚፈለገው አቅጣጫ መምራት መቻል አለባቸው። እንግዲህ ይሄ ዴሞክራቲክ በሆነ አሰራር ያው ከነ ጆን ሎክ ፍልስፍና ተነስቶ የትኛውም የመንግስት ስልጣን መመስረት ያለበት በህዝብ ፈቃድ ላይ ነው። ህዝብ ያልፈቀደለት አካል ወደ መንግስት ስልጣን ወጥቶ ህዝብን በአምባገነንነት መያዝና ስልጣኑን ተቆጣጥሮ ሊጨቁን አልተፈቀደለትም፣ አይፈቀደለትም የሚል ፍልስፍና ነው እንግዲህ ከጀርባ ያለው። ስለዚህ ምርጫ በየጊዜው ይካሄዳል። የሚካሄድበት ዋና ዓላማም የህዝብን ስልጣን ወደ መንግስት አሸጋግሮ ዴሞክራቲክ የሆነና ቁጥጥር የሚደረግበት መንግስት በስርዓት ዘርግቶ ከሱ የሚፈለገውን የደህንነት አገልግሎት ለማግኘት ነው፣ ጥበቃ ለማረጋገጥ ነው። ምርጫና ኢትዮጵያን ስናያቸው ያን ያህል ብዙ ተመጣጣኝ እድሜ አላቸው ማለት አይቻልም። ምክንያቱም የምርጫ ስርዓት ዝም ብሎ በንጉሱ ስርዓት ለተወሰነ ጊዜ ታውቀዋል። ፓርላማ ነበረን። ነገር ግን ያው House of Deputies እና የ Chamber of ማነው ይሄ የምክር ቤትና እንደራሴዎች ምክር ቤትና የአማካሪዎች ምክር ቤት የሚባል ነበረን። የህግ መወሰኛ ምክር ቤት አለ። እንደገና ደግሞ ይሄ እንደ House of Commons ያለ ደግሞ ሁለተኛ ምክር ቤት አለ። እነዚህ በእርግጥ ይመረጡ የነበረበት መስፈርት በአብዛኛው qualified አመራረጥ ነው። ማለት መሬት ያላቸው ቅድሚያ ይሰጣቸዋል። በምርጫው ውስጥም ደግሞ ህዝቡ ብቻ ሳይሆን ንጉሰ ነገስቱ ተሳታፊ ናቸው። ስለዚህ በነጻነት ይመረጡ የነበሩ አይደሉም፣ ግን ቢያንስ እንደ እርሾ ሊያገለግሉ የሚችሉ ናቸው። ሌላው ቀርቶ በደርግ ጊዜ እንኳን ያው ብቻውን የተወዳደረ የኢትዮጵያ ሰርቶ አደሮች ፓርቲ የሚባል ፓርቲ ራሱን ለምርጫ አቅርቦ ተመረጠ የተባለበትን ሁኔታ እናውቃለን። ያው በወቅቱ እንግዲህ የብሔራዊ ሸንጎ ተብሎ የሀገሪቱ ፓርላማ እንደተመረጠ ተቆጥሮ የታወጀበት ሁኔታ አለ። እንደነዚህ ያሉት የቀልድ ምርጫዎች ናቸው። እውነቱን ለመናገር ተወዳዳሪዎች የሉም። ከዛ ወደዚህ እንግዲህ ያየናቸው አንድ አምስት ያህል ምርጫዎች አሉ። ምናልባት በ97 ታይቶ ብልጭ ያለው ምርጫ ትንሽ ከሌሎቹ ይለይ ካልሆነ በስተቀር ምንም እንኳ በቀውስና በደም መፋሰስ የተጠናቀቀ ቢሆንም የተሻለ እንግዲህ ህዝብ ፈቃዱን ገልጾበታል ሊባል የሚችለው ምርጫ ይሄ የ97ቱ ምርጫ ነበር። ከዛ ወዲህ ያሉት ሁለቱ ምርጫዎችም ሆኖ ከሱ በፊት ያሉት ሌሎች ሁለት ምርጫዎች፣ አራቱ ምርጫዎች በተለይ እንደው የቧልት ምርጫዎች ነበሩ ማለት ነው የሚቻለው። ጥቂት ተወዳዳሪዎች ሊኖሩ ቢችሉም በአብዛኛው መላ ሜዳውን በስልጣን ላይ ያለው ፓርቲ የተቆጣጠረበት እና በምርጫ ውስጥም በእውነቱ እንደው ኮረጆዎችን በጠራራ ፀሐይ እስከ መዝረፍ የሚደርስ የድምፅ ስርቆት ይከናወን የነበረበት፣ መራጮችም ደግሞ በተጽዕኖ ስር ወድቀው ይሄን ምረጡ፣ ያን ምረጡ፣ ንዋን ምረጡ፣ ጣትን ምረጡ ወዘተርፈ እየተባለ የሚቀለድበት አይነት የነበረ የምርጫ ቧልት ነውና ምናልባት አሁን በተቻለ መጠን of course ምርጫው መካሄድ የነበረበት ከአንድ ዓመት በፊት ነው። ነገር ግን በተለያዩ ምክንያቶች ተራዝሞ ቀላል የማይባል ቁጥር ያላቸው ፓርቲዎች አሁን ለውድድር መመዝገባቸውን አውቀናል። ለዚህ እንግዲህ ዞሮ ዞሮ እድሉ አለኝ የሚለው በሰላሙ አካባቢ የሚለው ማህበረሰብ ተሳትፎውን ጉልህ ማድረግ አለበት። ልክ እንደማይጠቅም ምንም አይነት እርምጃ ብወስድ በዚህ ደረጃ አሁን ያለው ሁኔታ አውዱ በጣም ፍርሃትና መሸማቀቅ የሰፈነበት በመሆኑ በዚህ አልሳተፍም የሚለው ብዙ አማራጭ የሚሆን ነገር አይደለም። ምክንያቱም ባይካሄድም አሁንም ይሄ ችግር በቀላሉ ይወገዳል ማለት አይደለም። ምርጫውን እያካሄድን ችግሩን መታገሉ ለመፍትሄ መስራቱ የሚጠቅም መስሎ ነው የሚታየኝ። ጉዳዩ ስልጣን የመያዝና ያለመያዝ ጉዳይ ብቻ ተደርጎ መወሰድም የለበትም። ዞሮ ዞሮ ምርጫ የሚካሄደው የመንግስት ስልጣን ለመያዝ ነው ቢባልም ያው የሚያዘው የመንግስት ስልጣን ሰላም የሰፈነባት ሀገር ከሌለች ብዙ እርባና ያለው ነገር አይደለም። መንግስት የሚያስተዳድረው አገርና ሕዝብን ነው። አገርና ሕዝብ ደግሞ በሰላማዊ ሁኔታ ውስጥ የማያልፉ ከሆነ የመንግስት ስልጣን መያዝ የምትለው ነገር ብዛም ትርጉም የሚሰጥ ነገር አይደለም።
ጥሩ፣ እንግዲህ የዚህ ፕሮግራም ዋነኛ ዓላማ ያው መራጮች አሁን በተሰጠው የጊዜ ገደብ በተለይ ተመዝግበው በምርጫ ሂደቱ ላይ ንቁ ተሳታፊ እንዲሆኑ ግንዛቤ ማስጨበጥ ነውና እንደው ያለፉት ዓመታት የምርጫ ሂደቶችን ስንመለከት ከመራጮች አንጻር የነበሩ ችግሮች፣ መራጮች ማድረግ የነበረባቸው፣ አሁን በስድስተኛው ሀገር አቀፍ ምርጫ ሊደገሙ የማይችሉ ችግሮች ወይም ሊያስተካክሏቸው የሚገቡ ችግሮች ምንድን ናቸው ማለት እንችላለን?
Well፣ እንግዲህ እኔ አሁን ይሄኛው ከመራጮች አንጻር የሚታይ አይመስለኝም። በአብዛኛው ቀደም ሲል የነበረው ምርጫ የማካሄጃው አውድ ራሱ በከፍተኛ ተጽዕኖ ስር የወደቀ፣ በስልጣን ላይ ያለው መንግስት፣ የነበረው መንግስት በየጊዜው ራሱን በተደጋጋሚ ሁኔታ በመንግስት ስልጣን ላይ ሆኖ ማየትን የሚወድ፣ ለሌላ አሳልፎ መስጠትን ወይም ደግሞ ስልጣን መጋራትን የማይፈልግ ፓርቲ ለተደጋጋሚ ጊዜ ወደ መንግስት ስልጣን ሲወጣ የቆየበትን አጋጣሚ ከመፍጠር ውጭ ለመራጮች እድል የሰጠ ወይም ደግሞ መራጮች በነጻነት ድምጻቸውን ለሚፈልጉት ፓርቲ እንዲሰጡ እድል የሰጠ አልነበረም። ከዚህ የተነሳ መራጮች ለምን ይሄን አላደረጉም፣ ለምን እንዲህ ሊያደርጉ ሲገባቸው ይሄንን ቢያደርጉ እንዲህ ይሻል ነበር ምናምን ለማለት judgmental ለመሆን የሚያስቸግር ነገር ነው የሚመስለኝ። ያም ሆኖ መራጮች በየትኛውም ምርጫ ቀድሞ በነበሩትም ይሁን በተለይ ደግሞ አሁን በሚካሄደው ምርጫ ምንድነው ማድረግ ያለባቸው ነው። ከሁሉ በላይ ለሚሰጡት ድምጽ ትልቅ ዋጋ መስጠት ነው ያለባቸው። አንድ ካርድ አንድ ድምጽ ነው አይደለም? አንድ ሰው አንድ ድምጽ ነው የሚኖረው። ነገር ግን ለዚያ ድምጽ የምንሰጠው ዋጋ፣ ምክንያቱም እያንዳንዱ ድምጽ ሲቆጠር ነው። እንግዲህ የኛ ሀገር የምርጫ ስርዓት እንደምታውቀው እንግዲህ ተወዳዳሪዎች ከአንድ በላይ የሆኑና ከሚወዳደሩት ውስጥ የመጨረሻውን ቁጥር ወይም የተሻለ ድምጽ ያገኘው ፓርቲ ወይም ግለሰብ ተወዳዳሪም ከሆነ የተሻለ ድምጽ ወይም ደግሞ በቂ ቁጥር ያገኘው ኃይል ነው ወደ መንግስት ስልጣን አሸናፊ የመሆንና የመንግስት ስልጣን የመያዝ እድል ያለው ማለት ነው። ስለዚህ ምንድነው ይሄ ልክ proportional እያሉ በሚጠሩት አይነት መንገድ ሁሉም ተወዳዳሪ ባገኘው ድምጽ ልክ የመንግስት ስልጣን ይይዛል ወይም ደግሞ የመንግስት ምክር ቤቶች ውስጥ፣ የህዝብ ተወካዮችም ውስጥ፣ የግለሰብ የክልል ምክር ቤቶች ወይም ከዛ በታች ያሉ ምክር ቤቶች ውስጥ በቂ መቀመጫ ይኖረዋል ማለት አይደለም። ባገኘው ድምጽ ልክ ሳይሆን መቀመጫ የሚያገኘው በመጨረሻ አሸናፊ የሚሆነው ራሱ ከተወዳዳሪዎች ውስጥ በድምጽ አሸናፊ የሆነው ሰው ብቻ ነው። በቂ ድምጽ ያገኘው ሰው ነው። ከዛ ውጭ ያሉት የሚባክኑ ድምጾች ናቸው የሚሆኑት በዚህ እኛ በምንከተለው የምርጫ ስርዓት ማለት ነው። ከዚህ አኳያ እንግዲህ ምንድነው ለመራጮች ይሄ የሚያስተላልፍላቸው መልእክት? እያንዳንዱ መራጭ ተመርጦ ድምጽ ለመስጠት ወደ ምርጫ ጣቢያዎች ሄዶ ሲመዘገብ ማሰብ ያለበት መጀመሪያ ምንድነው ያ የሚወስደው ካርድ የአንድ ድምፅ ዋጋ ያለው መሆኑን፣ ይሄ ደግሞ የመንግስትን ስልጣን ለመጣልም ለማንሳትም የራሱ አስተዋጽኦ ያለው መሆኑን ማወቅ ነው። የሚባክን ድምፅ የለም ማለት ነው። እና ከሁለት ሶስት ድምፅ እንደሚሻል አውቆ የእሱ ድምፅ እዛ ውስጥ የሚደመርና የሚመርጠውን አሸናፊ እንዲሆን በኩል የመርዳት እድል እንዳለው አውቆ በአግባቡ ሊጠቀምበት ይገባል ማለት ነው። አለበለዚያ ባይመርጥ ይሻላል ማለት ሄዶ ባይመዘገብ ይመረጣል። ድምፅ ካርዱን እስከ መጨረሻው ዕለት በአግባቡ ጠብቆ የጠፋበትና የተበላሸበት መሆኑንም ቢሆን በሚመለከት ያው ሕጉ ላይ በግልጽ የተመለከተ ስለሆነ በጊዜው እንደጠፋበት ሪፖርት አድርጎ እንዲተካለት አድርጎ ወይ ተመራጭ ተተኪ ካርድ ያገኛል። አለበለዚያ ደግሞ ቢያንስ ሁኔታው በማስረጃ እስከተረጋገጠ ድረስ ድምፅ በእለቱ እንዲሰጥ ሊፈቀድለት ይችላል፣ ያለ ካርድም ቢሆን ማለት ነው። ካርድ መውሰዱ ከመራጮች መዝገብ ላይ ከተረጋገጠ። ከዚህ አኳያ ድምፁ ዋጋ ያለው መሆኑን ማወቅ ነው። በጥንቃቄ ካርዱን ጠብቆ በእለቱ ዕለት ሄደው ደግሞ በድምፅ መስጫ ዕለት ድምፁን በአግባቡ መስጠት ነው። ከዛ በኋላ ድምፁ የድምፄ የት ደረሰ ማለት መቻል አለበት። ነው በተበታተነ መንገድ የምታደርገው ትግል መቼውንም ቢሆን ውጤታማ አያደርግህም። ነገር ግን የምርጫ ጣቢያዎች እንደምታውቀው ጂኦግራፊያዊ ወሰናቸው ትንንሽ ነው። በአንድ ቀበሌ ውስጥ በርካታ የምርጫ ጣቢያዎች አሉ። ከ1,000 አባወራዎች በማይበልጥ ነው እንግዲህ ምርጫ ጣቢያዎች የሚደራጁት። ስለዚህ እዛ አካባቢ በቀላሉ ለመከታተል ይመቻል ማለት ነው። እድሮች አሉ፣ የማህበረሰብ ተቋማት አሉ። ዜጎች በቀላሉ እነዚህን ጣቢያዎች ሊከታተሏቸው፣ የኮረጇቸውን ደህንነት ደግሞ በቅርብ ርቀት ሊከታተሉ የሚችሉበት እድል አለ እና እንደ ወትሮው ሁሉንም ነገር ለመንግስት አካላት ሰጥቶ ከሰማይ የሚያንጋጥጥ ከሆነ of course ትላንት የነበረው incumbent ፓርቲ ወይም በስልጣን ላይ የነበረ ፓርቲ ተመልሶ ለሁለተኛ፣ ለሶስተኛ፣ ለአራተኛ ዙር እያለ ሲወዳደር በየትኛውም መንገድ ቢሆን የመንግስት ስልጣን ሙጭጭ እንዳለ ለመቀጠል ያመቸው ዘንድ የፈለገውን አይነት እርምጃ ሁሉ መውሰዱ አይቀርም። ዛሬ ኮሮጆ አልሰርቅም አልዘርፍም የሚልህ incumbent ፓርቲ በእርግጥ የሚለውን ስለመሆኑ እርግጠኛ መሆን ስለማይቻል በጥንቃቄ መከታተል ያስፈልጋል። በየትኛውም ሀገር ያለ ነው ይሄ፣ በሰለጠኑትም ሀገሮች ቢሆን ያለ ነው። የቅርቡን የአሜሪካ ምርጫ ብዙዎቻችን የታዘብን ይመስለኛል። እና እንደ ኢትዮጵያ ያሉ ደካማ ሀገሮች በዴሞክራሲያዊ ስርዓት ውስጥ ብዙም ልምድ የሌላቸው፣ በተለይ ደግሞ አሁን በብሔር ፖለቲካው ጡዘት ምክንያት እዚህም እዚያም ሁከት በተቀላቀለበት መንገድ ራሳቸውን በራሳቸው ተመርጠናል ብለው ለመውጣትና ህብረተሰቡን ለማጭበርበር ምንም እንኳ በህጋዊ መንገድ ተመዝግበው ምርጫ ቦርድ የሚከታተላቸው አካላት ናቸው ብንልም የህብረተሰቡ ጠንካራ ክትትል ከሌለበት፣ የመራጮችና የድምጽ ሰጪዎች ክትትል ከሌለበት፣ የታዛቢዎች ክትትል ከሌለበት፣ የሲቪክ ማህበረሰቦች ክትትል ከሌለበት of course ይሄ የምናካሄደው ምርጫ ያን ያህል እንደምንመኘው እንደተጻፈው እንደው ሁሉ ሙሉ በኩለሄ ንጹህ ይሆናል ብለን ማሰብ የለብንም። እና የምንመርጥ ከሆነ፣ የምንመዘገብ ከሆነ በመራጭነት የምንመዘገብበትን ካርድ፣ የሚሰጠንን የምርጫ ካርድ በአግባቡ መጠቀም ይኖርብናል ማለት ነው። ለምን እያንዳንዱ ድምጽ ትልቅ ዋጋ ስላለው እዛ አካባቢ ያሉትን ተወካዮች በመጣልም በማንሳትም በኩል ትልቅ ድምጽ ትልቅ ዋጋ ያለው ነገር መሆኑን ማወቅና ጊዜውን ጠብቆ በምርጫው ዕለት በንቃት መሳተፍ ነው እና የመጨረሻው ውጤት እስኪገለጽ ድረስ ደግሞ በብርታት ይሄ ጉዳይ ነው። ያው አሁን ስታስበው ብዙ ጊዜ አሁን election fatigue የሚባል ነገር አለ። አሁን ምርጫ በተራዘመ ጊዜ ለረዥም ጊዜ በተካሄደባቸው ሀገሮች of course መምረጥም አለመምረጥም ያን ያህል ትርጉም ያለው ነገር ነው ብሎ የማያስበው ዜጋ ቁጥር አሁን ጨምሯል። ለምን ብዙውን ጊዜ በንቃት በነቂስ ወጥቶ የሚመርጣቸው ወገኖች የሚሉትን ሆነው ስለማያገኛቸውና በበቂ ቁጥጥር ደግሞ ካልተከታተላቸው በስተቀር የመንግስት አካላት አንድ ጊዜ ምረጡን ቅስቀሳ አካሄደው ተሳክቶላቸው የመንግስት ስልጣን ከያዙ እንዲያው መምረጥ ብቻውን መፍትሄ ነው ማለት አይደለም። ልክ ስልጣኑን ይዘው እስከ መጨረሻው ድረስ confidence አጥተንባቸዋል ወይም ደግሞ አምነናቸዋል፣ ተቀብለናቸዋል የሚባሉና የማይባሉ መሆናቸውን ክትትል እስካልተደረገባቸው ድረስ ስልጣነ መንግስቱን ለግል መጠቀሚያ ሊያደርጉት ይችላሉ። ቦታውን ስለያዙት አንድ ጊዜ ስርዓቱን ተጠቅመህ መልሰህ ከኃላፊነት ካላነሳቸው ያችን የምርጫ ጊዜ period ዷን ተጠቅመው ማለት ነው፣ አራትም አምስትም ዓመት ልትሆን ትችላለች። በዛ ጊዜ ውስጥ ራሳቸውን አበልጽገው ከኃላፊነት የሚነሱበት ጊዜ ብዙ ነውና መምረጥ ብቻውንም መፍትሄ አይደለም ነው። ከመረጥክ በኋላ እንኳን ክትትል ማድረግ ይኖርብሃል፣ መቆጣጠር ይኖርብሃል። ባላደራዎች ናቸው፣ የህዝብ ባላደራዎች ናቸው እነዚህ የህዝብ ተወካዮች። ከተመረጡ በኋላ ህዝቡን ወክለው እየተንቀሳቀሱ ነው ወይስ እየተንቀሳቀሱ አይደለም እስከሚለው የክትትል ስርዓት ድረስ መዝለቅ ይኖርብናል። እንግዲህ ለዚህ ህብረተሰቡ በተበታተነ መንገድ ሳይሆን በተደራጀ መንገድ ነው ይሄን መፈጸም የሚችለው።
ምናልባትም ይህንን ጥያቄ ቀደም ሲል ያነሳሁት ከባለፉት የምርጫ ሂደቶች የታዘብናቸው ነገሮች ስላሉ ነው። አንዳንዴ ዝም ብሎ ለይስሙላ ይመዘገባሉ መራጮች፣ ለይስሙላ ካርድ ወርውሮ መምጣት አለ። ከዛ በኋላ ያው አሸነፈ የሚባለውን ፓርቲ የመቀበል ዝንባሌ ይስተዋል ስለነበረ ይሄ በስድስተኛው ሀገር አቀፍ ምርጫ ምናልባት እንዳይደገም ምን መደረግ አለበት?
እንግዲህ የምርጫ ስርዓቱ እዚህ ሀገር ውስጥ በህገ መንግስቱ መሰረት የተዘረጋና ልክ ወቅቱን ጠብቆ እንደሚካሄድ የታወቀ ቢሆንም ነገር ግን ብዙ ጊዜ የተበላ ቁብ አድርጎ የመመልከት ደግሞም ነው። ቀደም ባለው ጊዜ ለምሳሌ አብዛኞቹ ምርጫዎች almost የተበላ ቁብ ያህል የሚቆጠሩ ስለነበሩ ሰው ተስፋ ቢቆርጥ፣ ኃላፊነቱን በምትፈልገው ልክ ሳይወጣ ቢቀር ብዙ ላይገርምህ ይችላል። አሁን አነሰም በዛም ቢያንስ እነዚያ ተጽዕኖች በወትሮው ልክ አሉ የሉም ቀጥሎ የምናየው ሊሆን ይችላል። ነገር ግን አሁን በቅርብ ርቀት እንደምንከታተለው አንተ ተባባሪ ካልሆንክ በስተቀር በቀድሞው ልክ የመንግስት ካድሬዎች ማድረግ ይችሉ የነበረውን፣ እስካሁን ሲያደርጉ የነበረውን ነገር እናድርግ ቢሉ እንኳን የወትሮውን ያህል ይቀላቸዋል ማለት እንዳልሆነ ህብረተሰቡ ማወቅ አለበት። ህብረተሰቡ እጁን አስረዝሞ ይህ ነው በመራጭነት ከመመዝገብ በመነሳት ልክ ድምፁ ተቆጥሮ አሸናፊው ገሌ ነው ተብሎ እስከሚታወጅበት ጊዜ ድረስ የብሔራዊ ምርጫ ቦርዱን እንቅስቃሴም ሆነ የፖለቲካ ፓርቲዎችን እንቅስቃሴ፣ በተለይ ደግሞ በስልጣን ላይ ያለውን እና አብሮ የሚወዳደረውን የመንግስት አካላት እንቅስቃሴና አሰራር በተለይ ምርጫው በሚካሄድባቸው ሰላማዊ አካባቢዎች ከወትሮ በተሻለ መንገድ የመከታተል እድል አለውና ዝንጋታ ውስጥ ሙሉ በሙሉ ዝንጋታና ተስፋ መቁረጥ ውስጥ መውደቅ አለበት ብዬ አላምንም። አለበለዚያ አለመሄድም፣ ምክንያቱም መምረጥም ሆነ መመረጥ ግዴታ አይደለም። በህገ መንግስቱ መሰረት ወይም በዚህ ህግ፣ በዚህ ቅድም በጠቀስከው በአዋጅ ቁጥር 1162 መሰረት መምረጥም ሆነ መመረጥ መብት እንጂ ግዴታም አይደለም።
ያው ግዴታ አይደለም።
ነገር ግን መብትም ባይሆን ደግሞ መብቱን አልጠቀምበትም ብሎ በዘፈቀደ ዝም ብሎ በመጣለት ሌሎች በመረጡለት መተዳደር ደግሞ አለበት ብዬ አላምንም። እኔ የኔ አስተዋጽኦ ምንም ይሁን ምን፣ የኔ ድምጽ ምንም ይሁን ምን፣ ሄጄ ተሳትፌ ቢያንስ የራሴን ውሳኔ ሰጥቼ ከመጣሁ የምትፈልገውን የማግኘት እድልህም ቀላል አይደለም። አስበህ ከመረጥክበት ማለት ነው። ማንን ነው መምረጥ ያለብኝ? ለምንድን ነው የምመርጠው? መምረጥ እፈልጋለሁ። ነገር ግን ማንን ነው መምረጥ ያለብኝ? ለምንድን ነው እገሌን ለይቼ ከሌሎች አወዳድሬ የምመርጠው? ለምንድን ነው? ይሄ እንግዲህ ግለሰብ ሊሆን ይችላል፣ ፓርቲ ሊሆን ይችላል። ፓርቲዎቹ articulate የሆነ ፖሊሲ አላቸው ወይ? በትክክል ሊሰሩት የሚፈልጉትን ነገር በግልጽ አንስተውልሃል ወይ? አከራክረውሃል ወይ? ፍላጎትህን የሚወክል ይመስልሃል ወይ? እንግዲህ አልፎ አልፎ እድሉ ዝቅተኛ ነው። በእርግጥ ያው በእኛ ሀገር ዴሞክራሲውም ገና infantile stage ላይ፣ ዝቅተኛ እድሜ ላይ ስላለ ፖለቲካ ፓርቲዎች really ግልጽ ፖሊሲዎቻቸውን ለህዝብ ዘርግተው ይሄንን ነው የምሰራው፣ ይሄ ነው ፕሮግራሜ ብለው በትክክል አውጥተው ለህብረተሰቡ ያደረሱበት ወይም የሚያደርሱበት እድል በምንፈልገው ልክ ብዙ አይደለም። 97 ላይ በጣም ጥሩ ሁኔታ ነበር በዚህ ረገድ እውነት ለመናገር። አሁንም ሙከራዎች አሉ። ያው በመገናኛ ብዙኃን የተጀመሩ እንቅስቃሴዎች አሉ፣ አዝጋሚ ናቸው። ነገር ግን ዞሮ ዞሮ የነቃ ህዝብ አስፈላጊ ነው። የነቃ ዜጋ አስፈላጊ ነው። የሚወስነውን ለይቶ የሚያውቅ ማለት ነው። በቂ መረጃ ሊኖረው ይገባል። ይህን እንግዲህ እነሱ ከሚሰጡት ብቻ አይደለም፣ ፓርቲዎቹ ከሚቀሰቅሱት ብቻ ሳይሆን በራሱ መንገድም ቢሆን እስካሁን ድረስ ያለው ልምድ አለ፣ ያለው ታሪክ አለ። አነሰም በዛም አሁን ያለው ዜጋችን እኮ ወደ 30 ዓመት ያህል እንግዲህ የተጓደሉም ቢሆን የሚረቡም የማይረቡም ይሁኑ ምርጫዎቹን ተመልክቷል እስካሁን። ስለዚህ የተመለከታቸውን ምርጫዎች ወደኋላ እያስታወሰ አሁን ግን በንቃት እንደ ወትሮ ዝም ብሎ በተስፋ ቆራጭነት ራሱን ከቤት አስቀምጦ ከመቆዘም ይልቅ okay እነማን ናቸው ያሉት? ምንድን ነው የሚሉን ያሉት? ምንድን ነው ፕሮግራማቸው? ምን ያህል እኔ ከምፈልገው ጋር ሊያያዝ ይችላል? Really ሀገራዊ ፕሮግራማቸው፣ ብሔራዊ ፕሮግራማቸው፣ ክልላዊ ፕሮግራማቸው ምንድን ነው ብሎ ለይቶ መጠየቅ የሚገባውም ካለ ጠይቆ ቢመርጥ፣ ድምፁን ቢሰጥ፣ of course ይሄ እንግዲህ ፖለቲካዊ ውሳኔ ሰጠ። ይሄ ደግሞ ህገ መንግስታዊ መብቱ ነው። በአግባቡ የሚጠቀምበት ከሆነ በአግባቡ ሊጠቀምበት ይገባል። የማይጠቀምበት ከሆነ ደግሞ of course እኔ አትምረጡ ከመምረጥ ይልቅ አትምረጡ ማለትን አልፈልግም እንደ አንድ የህግ ባለሙያ። ስለዚህ ይሄንን መብቴ ነው ግዴታዬ ነው የሚለው ውስጥ በዝርዝር ሳይገባ አይ ባልመርጥም ምንም የለም ባልመረጥም ችግር የለም የሚለውን ዳተኝነት ወደ ጎን ትቶ of course መምረጥ ካለበት አለበትም ብያለም። ይሄ ህገ መንግስታዊ መብት ነው። በአንቀጽ 38 መሰረት ሁሉን አቀፍ ምርጫ፣ ነጻ ምርጫ፣ ዴሞክራቲክ ምርጫ ማካሄድ የዜጎች ሁሉ መብት ነው። By the way ለዜጎች ብቻ የተሰጠ መብት ነው። እዚህ ሀገር ውስጥ ያሉ ሰዎች የኢትዮጵያን መንግስት ሊመሰርቱ የሚችሉት በየደረጃው ማለት ነው። እንግዲህ የፌዴሪ መንግስት ከላይ ብቻ ሳይሆን በየበታች ያሉትን የክልል መንግስታትና የአካባቢ መንግስታት አስተዳደሮች በሙሉ በዚህ መንገድ ነው ሊመርጡ የሚችሉትና ይሄ መብታቸው ነው። ስለዚህ ባልመረጠው ሌሎች በመረጡት ስርዓት ከመተዳደር ብዙ ጊዜ አንተ ተሳትፈህበት በተመሰረተ ስርዓት መተዳደር በአንድም ሆነ በሌላ ይመለክ። ይሄ ማለት ስለመረጥክ ብቻ perfect መንግስት ይኖርሃል ማለት አይደለም። ልትቆጣጠረው ይገባል ያን መንግስት ከተመረጠም በኋላ ቢሆን ማለት ነው።
ከተመረጠም በኋላ። ክቡራትና ክቡራን ተመልካቾቻችን ፕሮግራማችን አሁንም እንደቀጠለ ነው። እንግዲህ መራጮች በመረጃ ላይ ተመስርተው ምርጫ እንዲያካሂዱ እንዲመዘገቡ ለማድረግ ግንዛቤ መፍጠር ላይ መሰረት ያደረገ ውይይት ነው እያደረግን ያለ ነው። በዚህ ጉዳይ ላይ ማብራሪያ እየሰጡን ያሉት እንግዲህ በጠቅላይ አቃቤ ሕግ ማዕረግ የአማራ ክልል ርዕሰ መስተዳደር ዋና የሕግ አማካሪ አቶ መርሃ ጽድቅ መኮንን ናቸው። እሳቸው ጋር ነው ቆይታ እያደረግን ያለ ነው። እናንተም አብራችሁ እንድትቆዩ በድጋሚ በአክብሮት እንጠይቃለን። አቶ መርሃ፣ አንዱ የምርጫ መርህ ሚስጥራዊ መሆን አለበት የሚል ነውና ምን ማለት ነው ምርጫ ሚስጥራዊ መሆን አለበት ሲባል ምን ማለት ነው የሚለውን እስኪ እንየው።
ያው ነጻነት ነው እንግዲህ ምንድነው፣ አንተ አንዳንድ ስራዎችህን በድብቅ በራስህ መንገድ ብቻ ማከናወን ትፈልጋለህ። በአደባባይ መወሰን የማትፈልገው ነገር አለ። ስለዚህ መምረጥ መብትህ ነው። ምርጫው ሁሉን አቀፍ ነው። ሁሉም ዜጎች ይሳተፋሉ፣ የመምረጥ መስፈርትን የሚያሟሉ ማለት ነው። እርግጥ ምርጫው free ና fair ተገቢ ፍትሃዊ መሆን ይኖርበታል። ዴሞክራቲክ መሆን ይኖርበታል። And ballot ኡ ማለት ድምፁ ደግሞ በምስጢር መሰጠት አለበት። ሌላ ሰው ተጽዕኖ ሊያሳርፍብህ እንዳይችል ነው ያው በምስጢር እንድታከናውን የሚፈቀደው ወይም ደግሞ የሚፈለግበት ዋናው ምክንያት ከማናቸውም አይነት ተጽዕኖ። ምክንያቱም አንዳንድ ጊዜ ምልህ የሀገራችን ሰው ብዙ ሰው አለመማሩ በቀላሉ ለብዙ ነገር ሊያጋልጠው ይችላል። ማንበብና መጻፍ የማይችሉ ዜጎች ሊኖሩን ይችላሉ። ስለዚህ የምልክቶቹን ትርጉም በሚገባ ተገንዝበው የትኛው ፓርቲ የትኛውን ምልክት ወክሏል። ያው ታስታውስ ከሆነ እንግዲህ ኢህአዴግ ብዙ ጊዜ በንብ ይወከል ነበር አይደለም?
ያ
ብዙ ጊዜ የሀገራችንን የገጠር ሰዎች of course እዛው ያሉ የፓርቲው አፈቀላጤዎች በቅርብ ሆነው በቂ ክትትልም ስለማይደረግባቸው የህዝብ ታዛቢዎችንና የጸጥታ ሰራተኞችንም በአብዛኛው ያው የራሳቸው የማድረግ አቅም የነበራቸው በመሆናቸው ዜጎች በነጻነት ምርጫውን ለማከናወን ድምፅ ለመስጠት በሚሄዱበት ጊዜ of course እንዴት እያደረጉ ያታልሏቸው እንደነበረ የሚታወቅ ነገር ነው። ምክንያቱም እዝችኛው ላይ ነው ብታስገባ መልካም የሚሆነው፣ ይቺውልህ ንቧ ምናምን እያሉ እየመሩ በቀጥታ እነሱ ወደሚፈልጉት ኮረጆ ድምፅ እንዲሰጥ የሚያደርጉበት ሁኔታ ነበርና ድምፅ በምስጢር የሚሰጥበት ዋናው ምክንያት ከተጽዕኖ ነፃ ሆነ የምትፈልገውን ፓርቲ ወደ መንግስት ስልጣን ለማውጣት የሚያስችልን ውሳኔ ያላንዳች ተጽዕኖ እንድትሰጥ ታስቦ ነው እና ይሄ ዓለም አቀፍ ስርዓት ነው። Electoral system ኦች ሁሉም electoral system ኦች የሚጠቀሙበት መንገድ ነው እና የመጨረሻውን ድምፅህን የምትሰጠው በምስጢር ነው። ሌሎች በይፋ ሊደረጉ ይችላሉ። መራጭነትህ፣ ምዝገባህ፣ ምንህ ሁሉ በይፋ ሊደረግ ይችላል። ነገር ግን ድምፅህን ስትሰጥ ምስጢራዊ በሆነ መንገድ ነው መስጠት የሚኖርብህ ነው እና እርግጥ ላይ እንግዲህ አሁን አንዳንድ ጊዜ የግድ ራሳቸው ብቻ ምስጢራቸውን ጠብቀው የራሳቸውን ውሳኔ ለመስጠት አቅም የሚያንሳቸው ወገኖች ሊኖሩ ይችላሉ። ቁጥራቸው ብዙ ባይሆንም እንደነዚህ ያሉት ሰዎች ታዲያ እንዴት ነው በምርጫ ሊሳተፉ የሚችሉት የሚለው ጥያቄ መምጣቱ አይቀርም። ለምሳሌ ማየት የተሳናቸው ሰዎች አሉ። ወደ ኮረጆ ገብተው ድምጻቸው እንዴት ነው የሚሰጡት? ይሄን ራሳቸው ምልክቱን መምረጥ አይተው የሚፈልጉት ላይ ለመወሰን የሚቸገሩ መሆናቸው ከታወቀ ያው ሊሆን የሚችለው እንደ ሌላው transaction ማለት ነው። የትኛውንም transaction በረዳቶች አማካኝነት የማድረግ፣ በወኪሎች አማካኝነት የማድረግ መብት አለ። ስለዚህ የኛ ነው የሚሉትን ራሳቸው የመረጡትን አሁንም ቢሆን መንግስት ያዘጋጃላቸውን ረዳት ወይም ደግሞ ምርጫ ቦርድ ያዘጋጀላቸውን ረዳት ሳይሆን ራሳቸው የሚመርጧቸውን ረዳቶች እንግዲህ ባል ከሆነ ባለቤቱን ይዞ ሊገባ ይችላል። ሚስት ከሆነች ባለቤቷን ይዛ ልትገባ ትችላለች። ልጆቹን ይዘው እንግዲህ ይረዱናል፣ እገሌን በመምረጥ ይረዱናል። ይሄ እንግዲህ ምስጢራዊነቱ compromise እንዳይደረግ እንደ መከላከያ ስርዓት ተደርጎ የተደነገገ ነገር ነውና በዚህ ረገድ ብቻ ያ የምስጢራዊነት መርህ የምትለው ነገር compromise ሊደረግ ይችላል ማለት ሌሎች ሰዎች ቢያንስ ይሳተፋሉ። እነዚያ ሌሎች ሰዎች ግን ከመራጩ ከዋናው ባለቤት ጋር የቅርብ ቁርኝትና በትምምን ስርዓት ውስጥ የሚገኙ መሆን አለባቸው። የቤተሰብ አባላት ናቸው በአብዛኛው እንደዚህ አይነት እድል እንዲኖራቸው የሚደረገውና ይሄ ከሚደረግ በስተቀር ብዙ አለ። አሁን እንግዲህ አንዳንድ ጊዜ ሌላው ቀርቶ እኮ አሁን ድምጽ በምትሰጥበት ወቅት አሁን ጣቶች አስፈላጊ ናቸው ቢባልም ጣት የሌለው ሰው ምን ሊያደርግ ይችላል ነው። ይሄ እንግዲህ ሌሎች አማራጮችን ተጠቅመህ በልዩ አስተያየት ግዴታ ጣቶቹ አካሎቹ ቢሆኑም ጣቶቹ ከሌሉት ምርጫ ሊመርጥ አይገባም ልትል አትችልም። ሌሎች mechanism ኦችን ተጠቅመህ በልዩ አስተያየት እዛው ላይ መዝገቡ ላይ ታሰፍራለህ ማለት ነው። ይሄ በመሆኑ ምክንያት እንደዚህ ተደርጓል ተብሎ ውሳኔ ይሰጣል እና
ማብራሪያውን መቀመጥ አለበት።
ማብራሪያው መቀመጥ አለበት አብዛኛው። ምክንያቱም በኋላ መመሳከር ስላለበት፣ በኋላ መታወቅ ስላለበት በቆጠራ ወቅት እነዚህ ነገሮች ሁሉ ግምት ውስጥ የሚገቡ በመሆናቸው ማለት ነው።
ዜጎች በመረጃ ላይ ተመስርተው ፈቃዳቸውን በነጻ ለሚፈልጉት ፓርቲ መግለጽ አለባቸው ይላል እና ፓርቲዎች ምን አይነት የኢኮኖሚም የፖለቲካም የማህበራዊ ፖሊሲም አላቸው የሚለውን አይተው በነጻ ለሚፈልጉት ፓርቲ ድምጻቸውን መስጠት አለባቸው። ግን ከዚህ በተቃራኒም አንዳንድ የገፊ ምክንያቶች ይኖራሉ ነጻ እንዳይሆኑ ማስፈራሪያዎችና እንደው ምን መደረግ አለበት በቀጣይ እንዲህ አይነት እንከኖችን ለማስወገድ መራጮች ምንድን ነው ማድረግ ያለባቸው ራሳቸው?
እንግዲህ ያው ይሄ የግል research ን ይፈልጋል ማለት እያንዳንዱ ዜጋ መቼም በመንግስት ጉዳዮች ላይ መንግስትን በሚመርጥበት ሂደት ውስጥ የተሟላ አቅም የተሟላ የሚፈለገው ደረጃ ላይ ነው ማለት አቅሙና እውቀቱ የተሟላ ደረጃ ላይ ለማለት አይቻልም። ምክንያቱም መንግስት ምንድን ነው የሚለውን እንኳን በቅጡ ለመገንዘብ የሚችለው ዜጋችን ቁጥር የተወሰነ ነው። በትምህርት የገፋ አለመሆኑ፣ የምርጫ የፖለቲካ ባህሉ ዝቅተኛ ደረጃ ላይ መገኘት በተሟላ ሁኔታ ይሄን ሊያረጋግጥልህ እንደማይችል መቼስ መተማመን ይኖርብናል። ያም ሆኖ ግን ምንድነው እኛ መቼም ስርዓታችን በአብዛኛው ንጉሰ ነገስታዊ፣ ፊውዳላዊ፣ አምባገነናዊ የነበረ በመሆኑ እንደው ለመንግስት ስልጣን እንደዚህ ፓርቲዎች ተደራጅተው ወይም ግለሰቦች ተወዳድረው በወርተራ መንግስት እንይዛለን ብለው ህብረተሰቡ እንዲመርጣቸው ተሰልፈው ቅስቀሳ ያካሄዱበትም እድል ዝቅ ያለ ነው። አንድ ደግሞ ዜጎችም እድል ተሰጥቷቸው የመንግስት ስልጣን የምታቋቁሙት እናንተ ናችሁ፣ ስልጣኑ የራሳችሁ ነው፣ ይህን ስልጣን በስራ ላይ የሚያውለውን መንግስት የምታቋቁሙት እናንተ ናችሁ፣ ይሄ ከወረዳው ይጀምራል፣ ከቀበሌው ይጀምራል፣ እስከ መጨረሻው የፌዴራል መንግስት ድረስ ሊዘልቅ ይችላል ተብሎ የተነገራቸውና ይሄንን ሲሰሙ የኖሩ ዜጎች አይደሉም ያሉን። ይሄ መታወቅ አለበት። ነገር ግን ቢያንስ ከቅርብ ጊዜ ወዲህም ቢሆን ዴሞክራሲን ለማስተዋወቅ ጥረት እየተደረገ ነውና ከ60ዎቹና ከ40ዎቹ ወዲህ እንግዲህ እንደ ፖለቲካ ፓርቲ ቢጤ በፖለቲካ ፓርቲ ተደራጅቶ ዜጎች የተወሰነ ርዕዮት የተወሰነ ideology ከጀርባቸው አድርገው የመንግስት ስልጣን ለተወሰነ ጊዜ እንድንመራና ህብረተሰቡን እንድናስተዳድር፣ አገሪቱን እንድናስተዳድር፣ ክልልም ከሆነ ክልሉን እንድናስተዳድር፣ ቀበሌም ከሆነ ቀበሌውን እንድናስተዳድር እድል ስጡን ብለው የተሰለፉ ኃይሎች አሉና እንግዲህ okay እንዴት ነው ልታስተዳድሩኝ የምትችሉት ብሎ በንቃት መጠየቅ አለበት። እስቲ ህገ ማህበራችሁን ልየው፣ የፖለቲካ ፕሮግራማችሁን ልየው፣ ልረዳው። እንግዲህ እንዴት ነው ሊጠይቅ የሚችለው? አሁን እዚህ ውስጥ ትልቁን ሚና የሚጫወቱት የሲቪክ ማህበረሰብ ተቋማት ናቸው። በመሀል ያሉ በተለይ ህብረተሰቡን የስነ ዜጋ ትምህርት እንዲያገኝ በማድረግ በኩል፣ ምርጫ ምን ማለት እንደሆነ እንዲገነዘብ በማድረግ በኩል፣ እንዲህ አይነት ውሳኔ ከመስጠቱ በፊት ግን ምን አይነት መረጃ ነው የሚያስፈልገው የሚለውንም በማሳየት በኩል የሲቪክ ማህበረሰብ ተቋማት ሚና መተኪያ የሌለው ነገር ነው። እሱም ቢሆን በሚፈለገው መንገድ ገና አላደገም። ሁለተኛ ደግሞ ትልቅ ሚና ያላቸው እዚህ ጋር አሁን እንደምናደርገው ማለት ነው የመገናኛ ብዙሃን ተቋማት ናቸው። እንግዲህ የመገናኛ ብዙሃን ተቋማት የዚህ ወይም የዛ ፓርቲ አፈቀላጤዎች መሆን ሳያስፈልጋቸው እንዲሆኑም ሳይጠበቅ በተቻለ መጠን ምርጫ ለህብረተሰቡ ትርጉም እንዲሰጠው ነው። የመንግስት አካላትን መምረጥ ማለት ምናልባት በድህነት ደረጃ ላይ ነው ያለው ጥሩና ታታሪ ትጉህ ህዝብ ካለ፣ ጤናማ መንግስት በውል የሚያስተዳድር መንግስት ከተመረጠ፣ እነዚህ ሁለቱ ተቀናጅተው ነው ዞሮ ዞሮ አንድን ሀገር የሚያሳድጉት፣ የህብረተሰቡንም ጠቅላላ ኑሮ ማሻሻል የሚችሉት እነዚህ በመሆናቸው ይሄን ለማከናወን እያንዳንዱ ወደ መንግስት ስልጣን ልውጣ ብሎ ስለለፈፈ ብቻ ሳይሆን እስቲ ከጀርባ እነማን ናቸው ያሉት፣ ፕሮግራሙ ምንድን ነው የሚለው፣ ምን አይነት ፖሊሲ ተጠቅሞ ነው ወደ መንግስት ስልጣን ልውጣ እያለ ያለው፣ ብመርጠው ምን ሊያደርግልኝ ይችላል በተጨባጭ ብሎ በመመርመር ተወዳዳሪዎችንም በመጠየቅ በሚዲያ ሊጠይቃቸው ይችላል፣ በግል ሊጠይቃቸው ይችላል። ያችን ድምፅ ከመስጠቱ በፊት ያለውን ጊዜ በሚገባ መጠቀም፣ በትጋት መጠቀም በቂ እንግዲህ እነሱን መጠየቅ ብቻ በቂ መረጃ አይሰጥም። ስለ እነዚህ ፓርቲዎችና ስለ ግል ተወዳዳሪዎች ደግሞ ያላቸው background ምንድን ነው የሚለውን ደግሞ ቅድም እንዳልኩ ከሚዲያ፣ ከሲቪል ማህበረሰብ ተቋማት በቂ መረጃ ለማግኘት በመሞከር፣ ለጊዜው እንግዲህ የዕለት ውሃ ጉዳይ የዕለት ውሃና እንጀራ ጉዳይ ባለመሆኑ ለሰው ቅጽበታዊ የሆነ ትርጉም ላይሰጠው ይችላል። ነገር ግን ነገ ከነገ ወዲያ ይሄን ውሳኔ ከሰጠ በኋላ ከሚቆጭ ማለት ነው፣ አይ ያችን ድምፄን እኮ ለዚህኛው ሳይሆን ለዛኛው ባውላት ይሻል ነበር ከማለት ከመጸጸት እንዲድን ለሀገሩ ያለውን አስተዋጽኦ ማበርከት የሚችለው ቢያንስ ለሚሰጠው ድምፅ አመክንዮ ያለው በቂ አጥጋቢ ምክንያት ያለው መሆኑን ማረጋገጥ ይኖርበታል። ለራሱ ራሱን ማሳመን አለበት። ቢያንስ okay፣ አይ እኔ ሰማያዊን የምመርጠው፣ ሰማያዊ እንኳን አሁን የለም፣ እንደው ለምሳሌ ያህል ነው የጠቀስኩት። እኔ ቅንጅትን የምመርጠው አውቄ ነው እንግዲህ አሁን ያሉትን ማልናገረው ለዛ ብዬ እና በዚህ ምክንያት ነው ይሄ ፕሮግራሙ እንዲህ ይላል። ይሄንንም ደግሞ cross cut ማን ነው በ cross examine አድርጌ በመስቀለኛ ጥያቄ አጣርቻለሁ፣ አረጋግጫለሁ በሚልበት ደረጃ ላይ ራሱን ማግኘት አለበት።
አረጋግጫለሁ።
ይሄን ያደረገ እንደሆነ ያገኘው መረጃ ሁሉ ሙሉ ነው ባይባል እንኳን ቢያንስ ለተሻለ ምርጫ ያቀረበው ለተሻለ ድምፁን ለተሻለ ፓርቲ የመስጠት እድሉን ከፍ ያደርገዋል።
እንግዲህ አንድ መራጭ ድምፁን ሲሰጥ ወይም ለአንድ ፓርቲ ማለት ነው ሲሰጥ ወይም ሲነሳ የ5 ዓመታትን የሀገሪቱን ጠንካራ ወይም ደካማ የኢኮኖሚ፣ የፖለቲካ፣ የማህበራዊ አዎ በማቋቋም ረገድ እንግዲህ አዎ፣ ስለዚህ ካልሰጠ እውነት ነው።
በማቋቋም ረገድ ያው አስተዋጽኦ ማድረጉ ነው። ይሄ አሉታዊም አዎንታዊም ሊሆን ይችላል።
ስለዚህ ይህንን ሁሉ ታሳቢ ማድረግ አለበት ማለት ነው። ስለዚህ ስለ ምርጫ ሂደቱ ይህን ያህል ካል እንደው ምዝገባ ማካሄድ ያለበት ወይም ደግሞ መምረጥ ያለበት ማን ነው?
ትክክል ነው።
ከጤና ከህግ አኳያ።
እንግዲህ መስፈርቶች አሉ። ያው እንግዲህ እሱ በአንቀጽ 18 ስር በዚህ በአዲሱ ሕግ የተቀመጡ መስፈርቶች አሉ። ወደ አራት አምስት አራት ያህል ይመስሉኛል። አንደኛው ዜግነት ነው። ምንም ጥያቄ የሌለው ነገር ዜግነት ነው። የመጀመሪያው መሟላት ያለበት መስፈርት ዜግነት ነው። ሁለተኛው እድሜ ነው። የእድሜ መስፈርት ያው ግልጽ ነው። ከ18 ዓመት በታች ያለ ሰው እንዲህ ያለ ጠንካራ ውሳኔ ለመስጠት ገና አካለ መጠን ያልደረሰ በመሆኑ በመራጭነት ሊሳተፍ አይችልም። በተመራጭነት የሆነ ደግሞ እንዲያውም እሱ እስከ 21 ዓመትም ይዘልቃል እና ያው የእድሜ መስፈርት ነው ማለት ነው ሁለተኛው። ሶስተኛው እንግዲህ ፈቃድ መግለጽ አይደል? ዞሮ ዞሮ አንተ ነፃ ፈቃድህን መግለጽ የምትችለው እንዲህ አይነት ውሳኔ ለመስጠት አእምሮ ጤናማ ሲሆን ነው። ስለዚህ በአእምሮ ህመም ያልታወከ መሆን አለበት። Of course እንግዲህ የአእምሮ ህመም አለበት የለበትም የሚለው በጣም subjective እንዳይሆን ይሄ በበቂ ስልጣን ባለው አካል የተረጋገጠ ይሄ እንግዲህ የአእምሮ ሐኪም ሊሆን ይችላል፣ ወይም ደግሞ በህግ አሁን አንዳንድ ወንጀሎች በጠባያቸው እንዲህ ያለውን መብት የሚያሳጡህ ለተወሰነ ጊዜም ላልተወሰነ ጊዜም የሚያሳጡህ ወንጀሎች አሉ። ከባድ ወንጀሎች እንደ terrorism እንደ የመሳሰሉ እንደ አሸባሪነት ያሉ ወንጀሎች ነው በነጻነት ማሳጣት ከመቀጣትህ ባሻገር የመምረጥ የሲቪል መብቶችህን ሳይቀር የሚያስቀሩ አሉ። ማለት አንዱ እንግዲህ የሲቪል መብት ነው የሚባለው እንደዚህ ጋር የመምረጥና የመምረጥ መብት ነው። ተወካዮችህን የመምረጥና የመምረጥ ይሄ በህግ ሊወሰን ይችላል፣ ሊገደብ ይችላል። ወይም ደግሞ በፍርድ ቤት ውሳኔ። የፍርድ ቤት ውሳኔ በእርግጥ መሰረት የሚያደርገው ህጉን ነው። ስለዚህ ህጉ እንደዛ በሚልበት ጊዜ አንድ የፍርድ ቤት ውሳኔ ዜጎችን የመምረጥና የመምረጥ መብት ሊገድብ ይችላል። እንግዲህ እንዲህ የተገደበበት ሰው ከሆነ እሱም እንደዚሁ የመምረጥ መብት አይኖረውም ማለት ነው። ያው እንደ condition ደግሞ እንደዚህ residential condition ያው ዝም ብሎ ዞሮ የትም ቦታ ሄደህ አትመርጥም። ዞሮ ዞሮ አንድ ቦታ ነው የምትመርጠው፣ አንድ ቦታ ነው የምትመዘገበው፣ አንድ የምርጫ ጣቢያ ነው የምትመዘገበው። ድጋሚ አትመረጥም። ድምፅህም አንድ ነው። የሁሉ ሰው ድምፅ አንድ ነው። በነገራችን ላይ አንድ አይነት ነው፣ እኩል ነው። ድምጾቻችን እኩል ናቸው። ስለዚህ የምንመዘገበውም አንድ ቦታ ነው፣ ድምፅ የምንሰጠውም አንድ ቦታ ነው። ድጋሚ ድምፅ መመዝገብም ማነው ድጋሚ መስጠትም ድጋሚ መመዝገብም ድጋሚ መስጠትም አይቻልም። እንድ በውክልና መምረጥም አይቻልም። በድምፅ ተገኝተህ ነው ድምፅ እንትንህን ምርጫህንም የምትወስደውና በመራጭነት የምትመዘገበውም እንደዛ ነው። ስለዚህ 6 ወር መኖርህ መረጋገጥ አለበት አንድ አካባቢ ቢያንስ ይሄ ነው። እዛ አካባቢ ምርጫ ጣቢያው ጋር ሄደህ ተመዝግበህ ድምፅ ለመስጠት ቢያንስ 6 ወር መቆየት ይኖርብሃል። ይሄም ደግሞ እንግዲህ ሌላው condition ነው። እነዚህ ከተሟሉ of course አንድ ሰው ሄዶ በአቅራቢያው ምርጫ ጣቢያ በመራጭነት ሊመዘገብ ይችላል። እዛ ሲሄድ እንግዲህ የሚሟሉ ብዙ ነገሮች አሉ። ያ ለማጣራት ባለህ የቀበሌ መታወቂያ ካርድ እና እሱም ባይኖርህ በፓስፖርትም ሊረጋገጥ ይችላል። በነገራችን ላይ ይሄኛው በጣም ለስላሳ ነው፣ እንደሌላው በጣም ጥብቅ አይደለም። መኖርህን ለማረጋገጥ ነውና የሚፈለገው። እንደው በጣም technical ሆኖ ካርድ ከሌለ፣ መታወቂያ ካርድ ከሌለ ወይም ፓስፖርት ከሌለ አትመርጥም አትባልም። ምክንያቱም ይሄ substantive right ነው። እንደዚህ ባሉ ምክንያቶች መገደብ አትችልም እንዲህ አይነት መብትና ይሄ አለመኖሩ ብቻውን እንዲህ ካለ መብት ሊያግድህ ስለማይገባ፣ ለምሳሌ በአካባቢው ባህላዊ መንገድ ብዙ ሰዎች የሚያውቁ ከሆነ፣ በተለይ ሶስት ሰዎች ስለ አንተ መኖር የሚመሰክሩ ከሆነ፣ በገጠር ደግሞ እንደዚሁ በባህላዊ መንገድ ሰውየውን ለማወቅ የሚያስችል፣ ሴትዮዋን ለማወቅ የሚያስችል ሁኔታ ካለ፣ ሌሎች መስፈርቶች ከተሟሉ፣ እድሜህ ምንህ እና ይሄ እንደ ትልቅ ጉዳይ ተወስዶ አንተን ከመመዝገብ የሚያሳግድ አይደለም። ስለዚህ በዚህ መልክ እንግዲህ እንደነዚህ ያሉት መስፈርቶች ናቸው የሚጠየቁት። እነዚህን ለማሟላት ብዙም ከባድ አይደለም። ስለዚህ የህጉ መንፈስ በአብዛኛው ዜጎች ከመምረጥ እንዳይገለሉ ነው። ለምሳሌ አሁን ከወታደራዊ ስፍራ የመጣ ከሆን ከውትድርና ዓለም የተገለልክበት ማስረጃ ካለ ይሄ ብቻውን በቂ ነው። በቃ ይሄ ብቻ የቀበሌ መታወቂያ፣ የትምህርት ቤት መታወቂያም ሊሆን፣ የመንጃ ፈቃድህም ሊሆን ይችላል።
የቀበሌ መታወቂያም የነዋሪነትም።
ብቻ አንተነትክን ሊያረጋግጥ፣ ማንነትክን ሊያረጋግጥ የሚችል የትኛውም አይነት ማስረጃ ይዘህ በመቅረብ፣ እነዚህ ማስረጃዎች እንኳን ባይኖሩ ማስረጃ አልባነትህ ከመመዝገብ አያሳግድህም። የአካባቢው ሰዎች የሚያውቁህ መሆንህን፣ ለረዥም ጊዜ ነዋሪነትህን የሚያረጋግጡ ከሆነ ይሄም ቢሆን ቃለ ጉባኤ ይያዝበታል። Of course ሂደቱ በዚህ ሂደት መታለፉን ለማረጋገጥ እንዲቻል ቃለ ጉባኤ፣ ምክንያቱም አሁን አንዳንድ ጊዜ ቀደም ሲል ጠንከር ጠንከር ያሉ መስፈርቶችን፣ አሁን የአእምሮ ህመም ያለበት ሰው ተመዝግቦ ከተገኘ መጨረሻ መሰረዙ አይቀርም፣ ሆስፒታሎች በሚሰጡት ማስረጃ ማለት ነው። መጀመሪያም ለምሳሌ ጨርሶ አሁን እድሜው ያልደረሰ የ13 ዓመት የ12 ዓመት ሰው ድምፅ ሰጥቶ ከነበረ basic መስፈርቶች ናቸው። ይሄ basic requirement ነው እና ዓለም አቀፍ ስርዓትንም ያናጋል። ምክንያቱም አንድ በ12 ዓመት እድሜ ክልል ያለ ወይም ደግሞ ዜጋ ያልሆነ ሰው፣ ለምሳሌ አንድ ናይጄሪያዊ የዚህ አካባቢ ምርጫ ጣቢያ ነኝ ያለሁት ግን ኢትዮጵያዊ ነኝ ብሎ ቢመዘገብ እና በመጨረሻ ደግሞ የሚመለከታቸው ተቋማት "No, no፣ ይሄ ሰው ናይጄሪያ ኢትዮጵያዊ አይደለም" የሚል ማስረጃ ቢሰጡ በቅርብ ጊዜ ውስጥ ለምርጫ አስፈጻሚ አካላት ይሄ ማስረጃ እንዲደርስ መደረግ አለበት። የምርጫ ጣቢያዎችም ደግሞ እነዚህ ታልፈው ምዝገባው ተከናውኖ ከሆነ ምዝገባውን እንዲሰርዝ ይገደዳል። እንግዲህ እነዚህ ናቸው የሚታወቁት።
ጥሩ። አቶ መርሃ ጽድቅ፣ መጨረሻ ላይ ምናልባት የሀገራችን አሁን ላይ ያለው የሰላም የፖለቲካ ችግር አለ እና ያለውን ችግር በዘላቂነት ለመፍታት የዜጎች ድምፅ ምን ያህል ዋጋ አለው ማለት እንችላለን? እስኪ ባጭሩ።
ምንም ጥያቄ የለውም። የዜጎች ድምፅ ትልቅ ዋጋ አለው። ግን እንዴት ነው ይሄ የመራጮች ምዝገባ ተካሂዶ ድምፁ ተሰጥቶ በአግባቡ ማለት ነው ሕጉ በሚጠይቀው መሰረት ያ ድምፅ ደግሞ በንጽህና ተቆጥሮ ውጤቱ ተለክቶ እገሌን ያሸነፈው ተብሎ በይፋ ቢታወጅ፣ በዚህ መሰረት ተወዳዳሪዎች አሸንፈው እነዚህ ተወዳዳሪዎች የተካተቱበት የፖለቲካ ፓርቲ የመንግስት ስልጣን እንዲይዝ እድሉን ቢያገኝ አይደለም ለሀገራችን ሰላም ለዓለም ሰላም የሚያበረክተው አስተዋጽኦ በጣም ከፍተኛ ነው የሚሆነው። ለምን? በህዝብ ፈቃድ ላይ ተመስርቶ ወደ ስልጣን የተወጣጣ መንግስት ነው። ብዙውን ጊዜ የሰላም ጠንቅ የሚሆኑት ይህንን አልፈው ያልመጡ መንግስታት ናቸው። ወይ የደፈጣ ቡድኖች ሊሆኑ ይችላሉ። በወታደራዊ መሳሪያ ጦር መሳሪያ አሸንፈው ትግል አሸንፈው የመንግስት ስልጣን የተረከቡ ብዙ እኮ አሉ አይደለም እንዴ? ለስሙ ተመረጥን ይሉሃል ወደ መጨረሻ አካባቢ ከመጡ በኋላ። ቀደም ባለው ጊዜ በአብዛኛው በትጥቅ ትግል አልፈው የመጡ፣ ከዛም የራሳቸውን ideology በህዝቡ ላይ ጭነው ተመርጠናል ያሉ፣ መመረጣቸው በቅጡ ሳይረጋገጥ ማለት ነው፣ በቂ ክትትል ሳይደረግበት፣ የውጭ ታዛቢዎች ሳይመለከቷቸው፣ ወይም ደግሞ እነሱን ሁሉ አጭበርብረው አስመስለው የመንግስት ስልጣን የያዙ አካላት በአብዛኛው ለሀገራቸውም ሆነ ለዓለም ሰላም ይህ ነው የሚባል አስተዋጽኦ ሲያበረክቱ አናያቸውም። አገራቸውን ለትርምስ ነው የሚዳረጉት። በመጨረሻ ለጊዜው እፎይታ ሊያገኙ ይችላሉ። ለምሳሌ አሁን አንድ የሆነ ከፍተኛ የነጻነት ትግል የሚካሄድበት አካባቢ በመጨረሻ በመሳሪያ ኃይል አሸንፎ የመንግስት ስልጣን የሚረከበው መንግስት ለማስመሰል ያህል ምርጫ አካሄድኩ ቢል እንኳን ጠባዩ ይታወቃል። ያንን አምባገነናዊ ጠባዩን ሊለቅ አይችል። ለምን?
እንዴት እንደመጣ ያውቀዋል። ይህንን የመንግስት ስልጣን በደሜ ያዝኩት ነው እንጂ የሚለው ይሄኛውን ለማስመሰል ነው የሚጠቀምበት፣ ምርጫውን ለማስመሰል ነው የሚጠቀምበት። ይሄ በደሜ በአጥንቴ ያገኘሁት ስልጣን ነው ብሎ ነው የሚያምነው። እና በዚህ መልክ ስልጣኑን የሚለማመድ መንግስት ደግሞ ያው ሰብአዊ መብቶችን ለመርገጥ፣ ሰላም ለማናጋት፣ የዜጎችን ነጻነት ለመደፍጠጥ ወደኋላ አይልም። ተመርጦም እንኳን ቢሆን ማለት ተመርጫለሁ ብሎም እንኳን ቢሆን። ሁለተኛ ደረጃ ቅቡልነት የለውም። በአብዛኛው እንዴት እንደመጣ ይታወቃል። ምርጫውም በተሟላ ሰላም በተሟላ ነጻነት የተካሄደ ሳይሆን በተጽዕኖ ስር የተደረገ ነው በአብዛኛው የሚሆነው። እና አስታውሳለሁ በ97 ዓመተ ምህረት እኮ ከምርጫ ቅጽሎች አንዱ ይሄ የ97ቱን ምርጫ እነ አቶ መለስ ሲገልጹ የነበረበት መንገድ እጅግ እኮ የሚገርም ነገር ነው። በቃ ምርጫው ይላሉ ፍትሃዊ፣ ዴሞክራሲያዊ፣ ትክክለኛ፣ ከተጽዕኖ ነጻ የሆነ እንከን የለሽ የሚል ሳይቀር ይጨምሩበታል። እስከዚህ ድረስ ቅጽል ይጨምሩበታል። እንዴት ሆኖ እንደተጠናቀቀ እንግዲህ የምናውቀው ነገር ነው። እና ማን እንዳሸነፈ ሲያውቀው አቶ መለስ ማታ በቴሌቪዥን ላይ ወጥቶ ወደ ፓርላማ መሄድ እንኳን ሳያስፈልገው በራሱ መንገድ የአስቸኳይ ጊዜ አዋጅ የደነገገበትን ሁኔታ ነው የምናስታውሰው። ምርጫማ በአግባቡ ከተካሄደ፣ ድምፅማ በአግባቡ ከተሰጠ፣ በዛ መሰረት ይህንን ሂደት አልፎ የሚመጣ የትኛውም የመንግስት አስተዳደር በፌዴራልም ይሁን በበታች እርከኖች፣ በክልልም ይሁን በሌሎች እርከኖች የአስተዳደር እርከኖች ላይ በዚህ መልክ የሚመጣ መንግስት አንደኛ ቅቡልነት ለማግኘት ጊዜ አይወስድበትም። ህዝቡ ትክክለኛ ድምፁን ሰጥቶት ነውና የተመረጠው። ሁለተኛ በዚህ መልክ የመጣ መንግስት ምንም ዓላማ የለውም። ምክንያቱም አስፈራርቶ አልመጣም፣ በተጽዕኖ ስልጣኑን አልያዘውም። ስለዚህ ያቀደውን ለመተግበር የህዝቡን ድጋፍ ካገኘ ብዙ ችግር አያጋጥመውም። ከሌሎች ጋር የሚኖረው ግንኙነትም ሰላማዊ ነው የሚሆነው። እና እውነቱን ለመናገር ያው ምርጫ መጨረሻ ላይ በሁከት በብጥብጥ የሚያከትመው መጀመሪያውኑ መሰረቱ የዜጎች ድምጽ በአግባቡ ያልተሰጠበት፣ ዜጎች ያልደገፉት፣ አመኔታ ያልሰጡት ምርጫ መሆኑ የታወቀና ያን ምርጫ ተከትሎ የመንግስት ስልጣን የያዘ እንደሆነ ነው ultimate ግቡ። Of course ያው ስልጣን መጨምደድና የህዝቡን መሰረታዊ መብቶች መርገጥ ስለሚሆን ይሄ እንግዲህ ያንኑ የምንፈራውን የሰላምና የደህንነት አደጋ የሚያስከትል ይሆናል ማለት ነው። እንግዲህ አሁን የሀገራችን ዕጣ ፈንታ በእርግጥ በብዙ ውስብስብ ነገር ውስጥ ገብቷል። ያም ሆኖ አሁንም ቢሆን ሌላ ሊመጣላት የሚችል ኃይል ግን የለም ከራሷ ከዜጎቿ ውጭ። ዜጎቿ በብዙ መንገድ polarized ሆነዋል ወይም የተከፋፈሉበትን እድል እናያለን። ምክንያቱም ያለፉት የ30 ዓመታት የብሔር ፖለቲካ የፈጠረው ጦስ እጅግ አሳዛኝ ነው በእውነቱ። ዜጎች እንደ አንድ ጭቃና ጨፈቃ ሆነው አገራቸውን ለመከላከል የቻሉበትን ታሪክ የሚያስታውስ አይነት አይደለም። በወትሮ መንገድ እንግዲህ እኛ ቋንቋ፣ ሃይማኖት፣ ሌላም አይነት ዘይቤ ሳይከፋፍለን፣ ትውልድ ማህበራዊ ቦታችን ሳይከፋፍለን፣ እንደ ዛሬውም በሰለጠነ ሁኔታ ውስጥ ሳንሆን ራሳችንን ከጠላት ወረራ የተከላከልንበትና ለአፍሪካ ብቻ ሳይሆን ለመላው ጥቁር ሕዝቦች ኩራት የሆንባቸው አጋጣሚዎች ነበሩ። በእውነት ለመናገር ያንን እንደገና እንድናስታውስ የሚያስገድድ ሁኔታ ግን አሁን እየተፈጠረ ነው ያለው። በተሻለ ሁኔታ ውስጥ እያለን ዛሬ ትንሽ ፊደል የቆጠርን ዜጎችም ኖረን እያለን ህዝቡን በራሳችን መንገድ polarize አድርገነዋል፣ ከፋፍለነዋል። እኔ እንዲያውም ህዝቡ ውስጥ የጠነከረው እሴት ነው አሁን እያኖረን ያለው፣ እርሾው ነው አሁን እያኖረን ያለው። እና ይህን እሴት ተጠቅሞ ህብረተሰቡ ይሄን ለብጥብጥ የሚዳረጉትን ከመካከሉ የተወለድን አንተን እንወክላለን ሳይወክላቸው አንተን እንወክላለን የሚሉትን የብሔር ፖለቲከኞች ብዙ ሳያዳምጥ ነገ ከነገ ወዲያ ህገ መንግስቱ ተሻሽሎ እውነቱ አሁን የተከልነው የብሔር ፖለቲካ ስርዓት በሌላ ዴሞክራቲክና በትክክለኛ ideology ላይ ይሄ ከብሔር ውጭ በሆነ ideology እስኪተካና የምንቀርጸውም የወደፊቱ ህገ መንግስት ትክክለኛ ህገ መንግስት ወጥቶ መተዳደር እስከምንጀምር ድረስ እኔ ለብሔር ፖለቲከኞች ብዙ እድል ሳይሰጥ ፖለቲከኞች የአካባቢውን ጎሰኞች አነሳስተው ነው አብሮት በሚኖረው ሌላ ቋንቋ ተናጋሪ ላይ ጥቃት እንዲሰነዝሩ በሚያደርጉበት ወቅት አንዳንዶቹ ደግሞ የዛው አካባቢ ማህበረሰብ ክፍሎች አብረዋን የኖሩ ናቸው፣ እነሱ ምን አደረጉ፣ አማርኛ ተናጋሪው ምን አደረገ፣ አገውኛ ተናጋሪው ምን አደረገ ብለው ደግሞ ከየቤታቸው እየደበቁ የሚያድኑ ወንድሞቻችን ናቸው ብለው የሚያምኑ ዜጎች መኖራቸውን ስናስብ አንዳንድ ጊዜ ይህን ብቻ ነው ተስፋ ማድረግ ያለብን እንጂ ያሉን ፖለቲከኞች እንደነሱ ከሆነ በእውነቱ አሁን ሀገሪቱ ያለችበት የተወሳሰበ ሁኔታ እውነትም ተስፋ የሚያስቆርጥ ነው። ነገር ግን ማንም ሕዝብ በገዛ ሀገሩ ተስፋ መቁረጥ አለበት ብዬ አላምንም።
ጥሩ። በጠቅላይ አቃቢ ሕግ ማዕረግ የአማራ ክልል ርዕሰ መስተዳደር ዋና ሕግ አማካሪ አቶ መርሃ ጽድቅ መኮንን ባነሳነው ርዕሰ ጉዳይ ላይ ማብራሪያ ስለሰጡን ከልብ አመሰግናለሁኝ።
እኔም አመሰግናለሁ ዳኝነት።
መልካም ተመልካቾቻችን፣ ፕሮግራማችን የተከታተላችሁትን ይመስል ነበር። እንግዲህ በቀጣይ በምርጫ ስነ ምግባር አዋጅ 1162 ላይ ተከታታይ ውይይቶችን እናደርጋለን። እንድትከታተሉን ከወዲሁ እንጋብዛለን። ለዛሬው እዚሁ እንቋጫለን። የፕሮግራሙ አዘጋጅ ዳኝነት አማረ ነበርኩ። ጤና ይስጥልን።